بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የሶላት መስፈርቶችን እያየን ነው። ኢንሻአላህ ዛሬ መጨረሻው እናያለን። النية፣ ስለ ንያ እናያለን። ሶላት የሚሰግድ ሰው ንያ ማድረግ አለበት። ሶላት የሚሰግድ ሰው ንያ ማድረግ አለበት። ንያ ማለት ምንድነው? ማሰብ። ለምሳሌ ዙሁር የሚሰግድ ሰው ዙሁር ሊሰግድ ነው ብሎ ያስባል ማለት ነው። ዐሱር የሚሰግድ ሰው ዐሱር ሊሰግድ ነው ብሎ ያስባል። ከዚህ ጋር የተያያዘው አንዳንድ ጊዜ በቃል ማለቱ አስፈላጊ አይደለም። በቃል ማለቱ አያስፈልግም። ለምሳሌ ዙሁር ሊሰግድ ስል نويت أصلي صلاة الظهر أربع ركعات ምናምን የሚለው ይሄ አያስፈልግም። ለምን? ነቢያችን صلى الله عليه وسلم አላረጉትም፣ ሶሐቦችም አላደረጉትም። ስለዚህ ንያ በልብ ነው። ንያ በልብ ነው። ማሰብ ብቻ በቂ ነው። ለምሳሌ አንድ ሰው ዙሁር ሊሰግድ ብሎ ዙሁር አዛን ሲል ሰምቶ ተነስቶ ውዱእ አድርጎ መጥቶ ሲሰግድ በቃ ይሄ ሰውዬ ንያ አለው። ለምን? ውዱእ ያደረገው ተነስቶ ሄደው ዙሁር ሊሰግድ ነው። በልቡ ማሰቡ ብቻ በቂ ነው። በቃ ይሄ ነው ንያ የተፈለገው ማለት ነው። ለአላህ ብሎ ሀሳቡን ለአላህ ብሎ ይሄን ሶላት ሊሰግድ ካሰበ በቂ ነው። ይሄ ሌላ አያስፈልገውም። ግልጽ ነው አይደለ? እዚህ በአፍ የሚባለው ምናምን ይሄ አያስፈልገውም። ማንኛውም ስራ ላይ ንያ በልብ ብቻ ነው እንጂ በአፍ አይባልም። ሐጅ ሲቀር ሐጅ ያው ኢሕራም ሲያደርግ لبيك اللهم لبيك እያለ የሚላቸው ነገሮች አሉ። ከሐጅ ውጭ አሉት። ያንም የሐጁ ምንድነው? በሐዲስ ስለመጣ ነው። እንዲህ በልበሉ ስለተባለ፣ ነቢያችን صلى الله عليه وسلم እንዲህ አረጉ ስለተባለ ነው እንጂ ሌላ ቦታ ሁሉ ነቢያችን ያደረጉት ምንድነው? በልባቸው ንያ ማድረግ ነው። ስለዚህ በልቡ ንያ ያደረገ ሰው በቂ ነው ማለት ነው። ንያ ይህንን ይመስላል። والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين።